ጥያቄ አለ?
የለኝም። ተው ተው። እኔ ሰላም ልልህ ተንደርድሬ የገባው ሳይ ደስ ብሎ።
አይ አሪፍ ነው፣ አሪፍ ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 28 ላይ አባት ሆይ ስምህን አክብረው ይላል አይደል? አባት ሆይ ስምህን አክብረው ሲል አከበርኩት ደግሞ አከብረዋለሁ የሚል ድምፅ ከሰማይ መጣ ይላል። አሁን ጥያቄ የሚያነሳው ኢየሱስ ያከበረው ስም ማን ነው? አብ ያከበረው ስም ማን የሚለውን ስም ነው። ስትመለከት በ Bible ኢየሱስ የሚለውን ስም ነው ያከበረው፣ ግን አባት ሆይ ስምህን አክብረው ነው ያለው። ስለዚህ የኢየሱስ ስም፣ ኢየሱስ የሚለው ስም የወልድ ብቻ ሳይሆን የአብ ስም ነው የሚል ከሐዋርያ ቤተክርስቲያን የሚሰነዘር ሙግት አለ። ከዛም ባሻገር የቱርቱሊያኖስ የሚባለው በጣም የሚገርም ነገር የስላሴን ትምህርት ያዋቀረ እሱ ነው ይባላል። On the Prayer በሚል መጽሐፉ ወይም በእንተ ጸሎት በሚል አንድ መጽሐፍ አለው። እዛ ላይ ማቴዎስ 6:9ን ሲያብራራ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ይላል እና ማን የሚለው ስም ነው የተቀደሰው የሚለው ማብራሪያ ሲሰጥ ኢየሱስ የሚለው ስም ነው የተቀደሰው ይላል። ከዛ ኢየሱስ የሚለው ስም የአብ አዲሱ ስሙ ነው ይላል። ብሉይ ኪዳን ላይ የነበረው ስሙ ዘጸአት 3:15 ላይ ለያህዌ የነገረው ዮድሄ ቫብሄ የሚለው ስም ነው፣ ያህዌ የሚለው ስም ነው እያለ ይናገራል። ከዛ የአዲስ ኪዳን ስሙ ግን ኢየሱስ የሚለው ስም ነው ይልና ዮሐንስ ወንጌል 12:28 ላይ አባት ሆይ ስምህን አክብረው የሚለውን ጥቅስ ያመጣልና ዮሐንስ 17:4 ላይ ደግሞ ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው ይላል። ስለዚህ ኢየሱስ የገለጠው ስም የአብን ስም ነው የገለጠው። ወልድ የገለጠው የአብ ስም ኢየሱስ ነው ይልና እንደገና ደግሞ ዮሐንስ ወንጌል 5:43 ላይ እኔ በአባቴ ስም መጥቻለሁ ይላል። ስለዚህ የአባቱ ስም ኢየሱስ ነው። ልጁ የመጣበት ስም ኢየሱስ ከሆነ ልጁ በአባቱ ስም ከመጣ የአባቱ ስም ኢየሱስ ነው ብሎ ኢየሱስ የአብ ስም ነው ይላል። ምንፍቅና አይገርምም?
ትክክል።
ታዲያ እንዴ ማለት ምንፍቅና ነው። ግን አሁን ታዲያ እንደዚህ እንዴት ነው የምትፈቱት እናንተ ሙስሊሞች ነው? እኛ ስናጠና ምንድን ነው ያጠና ነው? Codex Sinaiticus ወይም የሲና ጥራዝ በሚባለው ላይ ስምህን አክብረው ነው የሚለው። Codex ደግሞ Vaticanus የሚባለው ላይ ወይም ደግሞ የቫቲካን ጥራዝ ላይ ስሜን አክብረው ነው የሚለው። Codex ደግሞ የእንግሊዝ Codex የሚባለው ላይ ደግሞ ልጅን አክብረው ነው የሚለው። የትኛው ነው በትክክል ኢየሱስ የተናገረው? ሶስቱም manuscript ኦቹ ሶስቱም ግሪኮቹ የተለያየ ነገር ነው የሚያወሩት። አንዱ ስምህን ይላል፣ አንዱ ስሜን ይላል፣ አንዱ ልጅህን ይላል። ስለዚህ ሶስቱም የምንመዝንበት ስረ መሰረታዊ የእጅ ጽሁፍ ወይም ደግሞ original autography የለም። ያለው አማራጭ ምንድነው? ከ Bible contextual approach ካጣነው textual approach መሄድ መቻል አለብን። ዮሐንስ ወንጌል ምዕራፍ 7 ቁጥር 1 ላይ ወደ ሰማይ ፊቱ ምንድን ነው አይኑን አነሳና ጸለየ፣ አባት ሆይ ማንን አክብረው ይላል? ልጅህን አክብረው ይላል አይደል? ዮሐንስ 17:1 ላይ አለ ዱከም ልጅህን አክብረው ይላል። ስለዚህ የትኛውን ነው ያለው በትክክል ለማለት ልጅህን አክብረው የሚለው ነው። ሐዋርያ ሥራ 3:13 ላይ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የአባቶቻችን አምላክ ባሪያውን ኢየሱስን አከበረው ይላል። ፔስ ነው የሚለው ግሪከኛው። ፔስ ማለት ባሪያ ማለት ነው። ኢሳይያስ 42:1 ላይ ባሪያ ደግፌ ያዝኩት ባሪያ ለሚለው ግሪክ Septuagint ላይ ፔስ የሚለው ቃል ነው የመጣው። ማቴዎስ 12 17 ላይ 18 ላይ ከኢሳይያስ 42:1 ላይ ጠቅሶ የማቴዎስ ጸሐፊ ደግፌ ያዝኩት ባሪያ የሚለውን አማርኛው ላይ ብላቴና ብሎታል። የ NIV ትርጉም ላይ his servant ነው የሚለው፣ my servant ነው የሚለው ባሪያዬ። ሐዋርያ ሥራ 3:16 ላይም ፔስ የሚለውን NIV ትርጉም ላይ his servant ነው የሚለው፣ ባሪያውን ነው እያለ የሚያወራው። ስለዚህ ባሪያውን ኢየሱስን አከበረው ስለሚል ዮሐንስ ወንጌል ምዕራፍ 12 ቁጥር 28 ላይ ያለው አባት ሆይ ስምህን አክብሮ የሚለው ስህተት ነው ብዬ ነው ማምነው። አሁን አንተ በያዝከው መጽሐፍ ቅዱስ ላይ ራሱ አባት ሆይ ስምህን አክብሮ ነው የሚለው። እንደዛ ከሆነ ያከበረው ስም ደግሞ ኢየሱስ የሚለው ስለሆነ ኢየሱስ የአብ ስም ነው ወደሚለው ሙግት ይመጣል ማለት ነው። ስለዚህ ይህንን ነገር መቋቋም የሚችል የሐዋርያ ቤተክርስቲያን ሰው ካለ manuscript ኡን based አድርጎ መነጋገር ይችላል ማለት ነው። በነገራችን ላይ እንትን ናቸው manuscript ምናምን ግሪክ manuscript ምናምን ስትላቸው ይነስራቸዋል፣ ያጥወለውሏቸዋል። ማጥወልወል ታውቃለህ? ራሳቸውን ያማቸዋል፣ አይችሉም። አይ በቃ በ1954 እጄ ላይ ባለው Bible ብቻ እናውራ ነው የሚለው። ሀሳብ ይፈራሉ ብዙዎች ማለት ነው።
ግልጽ ነው ዱከም?
ግልጽ ነው፣ ግልጽ ነው። ግን ስህተት ነው ያልካት ነገር ያው እኔንም ልትነስረኝ ነው።
እኮ። ምን እናድርገው ታዲያ? ማለት ኢየሱስ የአብ ስም ነው ብለህ ታምናለህ? በጥቅሱ መሰረት እንደዛ ነው የሚመስለው።
ኢየሱስ የሰው ስም ነው።
Okay፣ እንደዛ ከሆነ ስምን አክብረው ብሎ ያከበረው ለምንድን ነው? ኢየሱስ የሚለውን ስም ለምን አከበረው? ለምን አብ አዲስ ኪዳን ላይ የተገለጠ ስም አለ ወይ? ከኢየሱስ ውጪ ሌላ ስም አለ ወይ አዲስ ኪዳን ላይ?
ኢየሱስ የተገለጠው ከ30 ዓመት በኋላ አይደል ምድር ላይ? ከዛ በፊት ማን ብሎ ነበር የሚጠራው?
ገባኝ። ግን ስሙን አዲሱ ስሙ ነው ይላሉ። አሁን ራዕይ 3:12 ላይም ስትመለከተው አዲሱን ስሜን ይላል ኢየሱስ። አዲሱን ስሜ ሲል አሮጌ ስሙ ያህዌ ነው ማለት ነው። አሮጌ ስሙ ማን ነው? ብሉይ ኪዳን ላይ ስለዚህ አዲሱ ስሙ ማን ነው?
ያህዌ። እኔ እንጃ፣ አልተገለጠም።
ይህ አዲስ ስም ኢየሱስ ነው እንጂ አዲስ ኪዳን ላይ ያለው ስም ከአዲስ ኪዳን ጋር አዲስ የመጣ ስም ኢየሱስ ነው።
ኧረ 30 ዓመት እስኪሞላው ኢየሱስ ተብሎ ነው የተጠራው።
ከዛ በፊት አይታወቅም ካልክ
ከዛ
ሰጠው ነው የሚለው። ከስሞች ሁሉ በላይ ያለውን ስምን ሰጠው ይላል አይደለ? አብ ከስሞች ሁሉ በላይ ያለ ስም ሰጠው። ለወልድ የሰጠው ስም ነው የአብ ስም ብለው ይለዋል።
ከስም በላይ ስልጣን ነው የሰጠው እንጂ ከስም በላይ ያለው ስም ሰጠው ማለት ስልጣን እንጂ
እኮ ስም ነው የሚለው፣ ስም ሰጠው ይላል። ስሙን ሰጠው ይላል። ስለዚህ አብ የራሱን ስም ነበረ፣ ኢየሱስ የሚባል ስም ነበረው። ከፀሐይ መውጫ አስቀድሞ የነበረ የሰወረው ስም ነበረ። ያንን ስም ለልጁ ሰጠው። ስለዚህ የአብ ስም ኢየሱስ ነው ወደሚል እንትን አለ።
ኢያሱ ምዕራፍ 1 ቁጥር 2 አካባቢ ላይ እኮ በግዕዝኛው መጽሐፍ ኢየሱስ ነው እኮ ነው የሚለው።
እሱንም አይናችሁ ላይ የገለጥኩት እኔ ነኝ። እባክህ ዝም ብላችሁ ሁላችሁም ስትተረማመሱ ነው የኖራችሁት።
ግዕዙ ላይ እንደዛ ነው የሚለው። አይን የገለጥኩት
እኮ ግዕዙን የሚያሳየውት እኔ ነኝ እኮ አይደል እንዴ? የት ታውቁታላችሁ እናንተ? መጽሐፋችሁን እኮ ትራስ አድርጋችሁ ነው ስትኖሩ የነበራችሁት። እኛ ሙስሊሞች ነን ያሳየናችሁ። እሱንም እድሜ ለሙስሊሞች በሉ፣ አይናችሁን ገለጥንላችሁ። ብዙ ነገር ማታውቁትን ነገር ነው የተማራችሁት።
እና አጠፋን እንዴ?
No, አይ አንተ አይናችሁን ገልጠንላችኋል። ሙስሊሞች ባለውለታ ናችሁ። ባለውለታ ነው ሙስሊሙ ለክርስቲያኑ ባለውለታ ነው። መጽሐፋችሁን ማታውቁትን ነገር ነው ብዙ ነገር መጽሐፋችሁን እንድታጠኑ ያደረግናችሁ። መስለሙን የሰለመውን ብዛቱ ልነግር አልችልም፣ ግን ዋናው ነገር አይናችሁንም ገልጠናል። ራሱ መጽሐፋችሁን እንድታውቁ አድርገናል። ትናንትና ዱከም ስናወራ ምን እንደሆነ ታውቃለህ? ዓለም ሳይፈጠር ዘመን ሳይፈጠር ወልድ ከአብ ተወለደ ብለው ያምናሉ። እና ጥያቄ ጠየቅናቸው። ወልድ የተወለደው ምኑ ነው የተወለደው ከአብ? አካል ዘእምአካል ባህሪ ዘእምባህሪ ይላሉ። ከአካሉ አካልን ወስዶ ከባህሪ ባህሪን ወስዶ ነው የተወለደው። ስለዚህ ኢየሱስ ሲወለድ አካሉ ብቻ አይደለም የተወለደው ከአብ፣ ይህም ባህሪውም ተወልዷል፣ ራሱ ምንነቱም ተወልዷል። ማንነቱ ብቻ አይደለም የተወለደው። ይሄ እኮ አደገኛ ነገር ነው ራሱ ማለት ነው። እኔ አሁን ለምሳሌ ከአባቴ ስወለድ የአባቴ ማንነትም ምንነትም ይዤ ነው የምወጣው። ስለዚህ እኔና አባቴ ሁለት ሰዎች ነው የምንሆነው። ለዛ ነው ዓለም ሳይፈጠር ዘመን ሳይቆጠር የሚለው ክሌታውያን ወይም Binitarian የሚባሉ ክርስቲያኖች ከ Unitarian በኋላ የመጡት ሌሎች እነ ዮስጦስ ሰማዕቱ እነ አርጌንስ እና የመሳሰሉት ኢየሱስን ምን ይሉታል? ሁለተኛ አምላክ ይሉታል፣ ሌላ አምላክ ይሉታል። ከአብ የተገኘ ሌላ አምላክ፣ ሁለተኛ አምላክ ይሉታል። አንድ አምላክ ነበረ፣ አንድ አምላክ አብ አለ፣ ከአንድ አምላክ የተገኘ አለ። እሱ ምን ይባላል? ሁለተኛ አምላክና ሌላ አምላክ ብሎ ነው ያስቀመጡት። አስበው ሊሆን የሚችለው ነገር ማለት ነው። ከዛ በመቀጠል ምንድነው ወልድ ከአብ ሲወለድ በፈቃዱ ነው ወይስ ያለ ፈቃዱ ነው ብለህ ጠይቃቸው። በፈቃዱ ነው ካሉ እንዴት በፈቃዱ ይኖራል? እንደዛ እንዴት ይወለዳል? በፈቃዱ ከሆነ። ያለ ፈቃዱ ነው ካሉ ደግሞ ተገዶ ነው ማለት ነው። ፈልጎ አይደለም የተወለደው ከአብ፣ በአብ ፈቃድ ነው የተወለደው። የሚገርም በትምህርታቸው። ስለዚህ ያለ ፈቃዱ ከሆነ የተወለደው አንድ ምን አልከኝ? ትቆራረጣለህ፣ ትቆራረጣለህ።
አካሉን የተወለደው እያለ ነው። ደራ አንሳ ወደ ላይ እስቲ።
ኧረ ጨዋታ ነው ያዙት እነዚህ ማለት ደራ፣ አይ ደራንም አስገቡት። እሺ ደራ ይሄን ጉድ ሰምተሃል? ና ጉድህን ስማ። እና እንደዛ ነው። በጣም ነው የሚገርመው። አካሉ ከዛ በኋላ በፈቃዱ ነው ወይስ ያለ ፈቃዱ ነው ስትላቸው፣ ያለ ፈቃዱ ከሆነ አሁን ወልድ የሚባል ነገር በፈቃዱ የሆነ ፈቃድ ያለው ነገር አይደለም። ለምሳሌ እኔ ከአባቴ ስወለድ በፈቃዴ አይደለም የተወለድኩት፣ ያለ ፈቃዴ ነው የተወለድኩት። Even ማለት ነው። እኔ በፈቃዴ አይደለም የተወለድኩት። ልክ እንደዛ ነው ወይ? ፈቃድ አልነበረውም ወይ? እንደዛ ከሆነ የጊዜ መቀዳደም ባይኖርም የሁኔታ መቀዳደም አለ። Cause and effect በሚባለው በመንስኤና በውጤት አምላክ አምላክን ይቀድመዋል ወይ? አምላክ አምላክን ወልዷል ወይ? አሁን ደራን ብጠይቀው የእነሱ አስተምሮት መወለድ የሚባለው ነገር የሚሰራው ድንግል ማርያም ማህፀን ውስጥ ከመንፈስ ቅዱስ ተጸንሶ የተጸነሰው ነው። እምቅድመ ዓለም ልደት ዘያህልቅ ወይም ደግሞ የ eternal generation ዘላለማዊ ውልደት የሚባል ትምህርት የሐዋርያት ሥራ ቤተክርስቲያን ውስጥ የለም። ደረ ሰላም ብያለሁ። እንዴት ነህ?
እንዴት ናችሁ?
ሰላም ነው
አለው ይመስገን።
ማሻአላ።
ዱከም ደህና ነህ?
ማሻአላ።
አለን አለን።
ሰማ ዮሐንስ ወንጌል 12:28 ላይ ያለውን 12:28 ላይ ያለውን ተርቱሊያን ምን እንዳለ ሰማ?
አልሰማውም ኡስታዝ።
ኧረ ይኸውልህ On the Prayer የሚል መጽሐፍ አለው ተርቱሊያኖስ ማለት ነው። በቱርቱሊያ ወይም ቱርቱሊያኖስ በአማርኛ ማለት ነው። እዛ መጽሐፍ ላይ ማቴዎስ 6:9 ላይ ሲያብራራ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ የሚል አለ። በነገራችን ላይ አባታችን ሆይ በሰማያት የምትኖር የሚል የለውም። በሰማይ የምትኖር ነው የሚለው። እንግሊዝኛውም ግሪከኛውም check አድርጎት እሱን ነገር። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ይላል። አባታችን ሆይ የተባለው አብ ነው ይልና ስምህ ይቀደስ የተባለው የአብ ስም ኢየሱስ ነው ይልሃል። ከዛ ማብራሪያውን ሲጠቅ ዮሐንስ ወንጌል 12:28 ላይ ያመጣና አባቶች ስምህን አክብረው የሚል ጥቅስ አለ። ያከበረው ስም ኢየሱስ የሚለውን ስም ነው ይልሃል። ከዛ ዮሐንስ ወንጌል 5:43 ላይ ይወጣና 5:43 ላይ ገብቶ ምን ይላል መሰለ? 5:43 ላይ ገብቶ እኔ በአባቴ ስም መጥቻለሁ ስለሚል ኢየሱስ የመጣበት ስም ማን የሚል ስም ነው? ኢየሱስ የመጣው ኢየሱስ በሚለው ወልድ የመጣው ኢየሱስ በሚባል ስም ስለሆነ የአባቱ ስም ኢየሱስ ነው ይልና ዮሐንስ ወንጌል 17:4 ላይ ጠቅስና አባቶ ከዓለም ለሰጠኝ ሰዎች ስምህን ገለጥኩላችሁ ይላል። ስለዚህ ምን ይላል? ኢየሱስ የአብ አዲስ ስም ነው ይልሃል። አሮጌ ስሙ ማን ነው? ያህዌ ነው ብሎ ያስቀምጣል። አይገርምም? አዎ ኧረ እኔ ላስነብብህ። ለምን አላስነብብህም እንዴ? ማስነበብ ጥሩ ነው። ቆይ እንደ ማቴዎስ አንዴ ላውጣና በቪዲዮ እንትን ልበላችሁ ላሳያችሁ። ታገዘ እስከዛ ድረስ ማውራት ትችላላችሁ፣ እኔ እስከማውጣ ድረስ። እሺ።
እኔ ደግሞ ዩኒቴሪያኖችን ከዚህ በኋላ ምናምን ብሎ ያዲ ሲፎክር እኮ በቃ መጥፎ ነገር ከሚናገር ይቅርብኝ ብዬ ዝም ብዬ አርፌ ተቀመጥኩ።
ያዲ እኮ አሪፍ ልጅ ነው።
Unitarian ላይ እንስራ ብለን ነው።
እሱማ የሆነ ሰዓት ላይ እኮ እስልምና ላይ እንስራ ብላችሁ ሳያዋጣችሁ ሲቀር ነው የተዋችሁት። እና አንጀሎ ምናምን ተሰብስበው እስልምና ላይ ልንሰራ ነው ምናምን አሉ። ሞክሩት ግን ወይ ትበጭጫላችሁ ወይ ትሰልማላችሁ ብያቸው ጀምሮት አላዋጣቸውም፣ ተውት። አርባ አርብ ፕሮግራም ነበራችሁ ትዝ ይላል። እራ
ያኔ እኔ አልነበርኩም እኮ።
አዎ ጀምራችሁት አያዋጣም። መጨረሻ ላይ ሰዋችሁ
አትሽሽ ነበርክ፣ አትሽሽ፣ አትሽሽ።
አይ ያኔ እኔ እኮ ገና አመት ነው ከመጣው ወደ ቲክቶክ።
እንደማያዋጣ እዩት። አርባ አርብ ብለው ጀምረው በእስልምና ላይ እንስራ ብለው ኦኒሰሶች አልቻሉም። ሞክሩት አልኳቸው። መተው ራሱ አናግረውኛል። አትቀየምም ወይ ምናምን ነገር፣ ምክንያቱም እስልምናው በጣም እያጠቃ ነው ክርስትናን። ስለዚህ ያለው አማራጭ እኛም እንስራ።
ተመችቶኝ የምሰማው ልጅ እንትና ነበር፣ ማነው ያዲ ነበር። ከዛ ይሳደባል ምናምን የሆነ ይወራጫል። ከዛ አይ
ያዲ አይሳደብም።
ኧረ መድኃኒዓለም፣ ኧረ ወይ አልሰማሁም። እኔ ላይ ይበረታል። ለምን እንደሆነ አላውቅም።
አይሳደብም።
የተጻፈውን እኮ ስለምትክድ ነው እንጂ አይሳደብም። እሱ የተጻፈውን የሚክድ ሰው ደስ አይለውም።
እሱን አማርኛ አጠቀም፣ በአናቱ ይዘቅዘቅ ሲፈልግ እሱን አማርኛ አጠቀም። አንተ ካድክ አትበል። ከአንዴም ሁለቴ ነግሬሃለሁ። ደራ እሱን አማርኛ አጠቀም።
እንትን ላይ ይሄ እዚህ ጋር የምታየው የ On the Prayer የሚል መጽሐፉ ነው። On the Prayer የሚል መጽሐፉ ነው የእሱ የቱርቱሊያ ማለት ነው። ይታያል እዚህ ጋር On the Prayer የሚል መጽሐፍ አይታይም? On the Prayer በእንተ ጸሎት ይባላል። ተርቱሊያኖስ የሚባለው የእሱ መጽሐፍ ነው። ከዛ እዚህ ጋር።
ማቴዎስ ወንጌልን ነው፣ ማን ነው የማቴዎስ ወንጌል 6:10ን እያብራራ ነው ያለው እዚህ ጋር ማለት ነው። አባታችን ነው ይታያል። Our Father who are in the heaven። ከዛ በኋላ እዚህ ጋር ይታያል። ስምህ ይቀደስ የሚለውን ሲያብራራ አንብቦ ምን ይላል? The name of God the Father ይላል has be published to none ይላል። ለማንም አልተገለጠም ነበር ይላል ብሉይ ኪዳን ላይ። Even the Moses ይላል፣ the Moses who had interrogative him on that very point አለ። ያንንም ጠይቆ ነበር ሙሴስ፣ የእስራኤል ሰዎች ስም በጠየቁ ጊዜ ማን ነው ብሎ ጠይቆ ነበር አለ። Had heard different name አለ። ግን የተሰጠው ያኔ ለሙሴ የተለየ ነው። ዘጸአት 3:15 ላይ ይላል፣ 13 እስከ 14 ላይ አለ። To us it has been revealed in the Son አለ። በልጁ ግን ተገለጠ አለ ለኛ የአብ ስም ማለት ነው። For the Son now አለ፣ ማለትም ኢየሱስ ማለት ነው። The Father's new name ይላል። አየው ይታያል። The Father's new name አለ። ከዛ በኋላ ምን አደረገ? I have come መጣው አለ፣ say is in the Father's name፣ እኔ በአባቴ ስም መጥቻለሁ አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ። Again, the Father glorify your name፣ ዮሐንስ ወንጌል 12:28 ላይ አባቶች ስምህን አክብረው ብሎ አለ። More openly በግልጽ ነው ያለው። I have manifested your name to men አለ። ለሰዎች ስምህን ገለጥኩላቸው ብሎ አስቀመጠ። That name ይላል therefore we pray may be hallowed አለ። ይህንን ስም እንቀድሰዋለን አለ። ሰማው።
Wow፣ አጨብጭቤለታለሁ። መጽሐፉን ወይድ
አጨብጭበለታል። ግን አሁን እ On the Prayer ነው የሚለው።
መጽሐፉን ፈልገዋለሁ።
On the Prayer አለልህ፣ እንትን ላይ ስገባ On the Prayer የሚለው New Advent ላይ ታገኘዋለህ። On the Prayer ብለህ ብትጽፍ፣ New Advent ብለህ ብትጽፍ የጠርጡሊያኖስ የጻፈው ነው። ማቴዎስ ወንጌል ምዕራፍ 6ን አባታችን ነው የሚለውን ጸሎት ያብራራበት ማብራሪያው ላይ ነው እንደዛ የሚለው።
እሺ።
እዚሁ ላይ ጥያቄ አለን እኛ ከፈለክ ማለት ነው። እዚሁ ላይ እኔ የአብ ስም ኢየሱስ ነው ብዬ አላምንም።
እሺ።
እንደ ሙስሊምነቴ ብቻ ሳይሆን እንደ Bible ም እኛ ማቅረብ እንችላለን ማለት ነው። እስቲ 17:28 ላይ አባቶ ስምህን አክብረው ይላል አይደል ኢየሱስ?
አዎ። ስለዚህ
ያከበረው ማን የሚለውን ስም ነው?
ኢየሱስ የሚለውን ስም ነው ያከበረው በመጽሐፍ ቅዱስ።
ያከበረው። አዎ። ከዚህ አንጻር ከሆነ ኢየሱስ የአብ ስም ነው የሚሆነው፣ ግድ ነው። ይሄ ያለው ምንድነው? Codex Sinaiticus ላይ ነው፣ የሲና ጥራዝ ላይ ነው ያለው። Codex Vaticanus ላይ ደግሞ አባት ሆይ ስሜን አክብረው ነው የሚለው። Codex Vaticanus ላይ የሚባለው ስሜን አክብረው፣ አባት ሆይ ስሜን አክብረው አለው፣ አከበርኩት ይላል።
ስሜን
ስሜን ነው የሚለው። ከዛ ደግሞ የእንግሊዝ ጥራዝ ላይ ደግሞ Codex Anglicanus የሚባለው ላይ ደግሞ አባት ሆይ ልጅን አክብሩ ነው የሚለው። ኢየሱስ የተናገረው የትኛውን ነው በትክክል? ስሜን ነው? ስምህን ነው? ልጅህን ነው? የትኛውን ነው የተናገረው?
ያው ከጥናቱ አንጻር ስታነሳ ስምህን ነው የሚሆነው። ምክንያቱም ስምህን ገለጥኩላቸው ነው የሚለው ብዙ ቦታ ላይ ከዓለም ለሰጠኸኝ ሰው።
No, የትኛውን ነው በትክክል ኢየሱስ የተናገረው? እዛ አንቀጽ ላይ ነው የተጠየቀው።
እኔ እንግዲህ አሁን የደረስኩበት ስምህን የሚለውን ነው። ከዛ በፊት ያሉትን መጽሐፍቶች አላየሁም።
Okay። ስለዚህ ታጠናለህ ወይስ?
ግን እዘጋጅበታለሁ።
አዎ፣ ግን ልጅን አክብሮ የሚለው ነገር እኮ ሌላም ቦታ ላይ አለ። አጠቃላይ ዮሐንስ ወንጌል 17:1 ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷልና ልጅህን ያከብር ዘንድ ልጅህን አክብረው ይላል። ልጅህን አክብረው የሚል ነገር አለ። ሐዋርያ ሥራ 3:13 ላይም የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ስላለ በጲላጦስ ፊት የካዳችሁትን ባሪያውን ኢየሱስን አከበረው ይላል። ባሪያውን ይላል። ባሪያውን ብለህ ትቀበላለህ?
እንዴ በደንብ።
ባሪያው መሆኑን ትቀበላለህ?
ባሪያ እንዴ ባሪያ መሆኑን፣ ነብይ መሆኑን፣ በግ መሆኑን ሁሉ ማንቀበለው የለም እኛ የኢየሱስን።
ጥንዚዛ መሆኑንስ?
ተው፣ እንደሱማ እኔ ያላነበብኩት
No፣ አይ ጥንዚዛ መሆኑን ትቀበላለህ?
ያልተጻፈ።
አዎ፣ ጥንዚዛ የሚል ነገር ባሳየስ ኢየሱስ ጥንዚዛ እንደሆነ ትቀበላለህ ማለት ነው? Bible ላይ ባሳየህ አይ ባሳየህ ትቀበላለህ ወይ?
የለውበትም። ያልተጻፈ አትጠይቀኝ ወይድ።
እሺ፣ አሪፍ ነው።
መርሃባ ጓል መቀሌ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ሰላም ነሽ? ሁሉም ሰላም ነው?
ዘመዴ ናት።
አልሐምዱሊላህ።
እቺማ ዘመዴ ናት እኮ።
እሺ ቀጥሉ።
ባለፈው አውርተናል። ባቢሎን ቤት ያወራነው አይደለ? አንድ ቀን። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ?
እንዴት ነሽ?
አለን አለን። እኔ አሁን የተናገርከው ነገር በጣም ግራ ገብቶኛል። አሁን ለምሳሌ ቅድም ሁለት ነገሮች፣ አሁን ቅድም ያልከው ኢየሱስ ወደ አባቱ ይጸልያል፣ ኢየሱስ አምላክ እንዳልሆነና ኢየሱስ ማለት አብ እንደሆነ ወንጌሉን ጥቅሱን ስጠኝና ከዛ Bible ን አውጣና አንብብልኝ ከቻልክ፣ if you don't mind, please።
Okay፣ ራዕየ ዮሐንስ 3:12 ላይ ግቢ። ደራ ወጣላት። ካወዛገብኩኝ ላቀረማ በደንብ አወዛግቤ ነው የምወጣው።
ጥሩ፣ አወዛግበኝ።
እሺ።
ዮሐንስ ራእይ።
ራእይ 3:12 ላይ ደራ ተረከብና በኢየሱስ ስም አስጠምቃት ቶሎ ብላ። አሁን ኢሰስ አድርጊያት ቁጭ ነው የማደርጋት። ቆይ እሺ፣ ራእይ 3:12 ላይ ግቢ።
አላችሁ እናንተ Bible ይዛችኋል?
አለን አለን። አዎ።
በቃ አውጣውና የኔ በትግርኛ ስለሆነ በእናንተ በአማርኛ ሁሉም ሰው በሚገባው
እናንብብላት። ክፈት፣ አዎ፣
በትልቁ አድርገኝ።
Please, that will be
እሺ።
ዮሐንስ ራእይ።
ይኸው።
Okay.
በትልቁ ሆናል። እኔ እንደ ፈርዶብኛል። እንደ በቃ መስጠት ነው። እስቲ ዛሬ እነደራ በለስ ናቸው። ቪዲዮ ተከፍቶብሃል።
Okay.
Okay፣ ቀይረው።
አንብበው ወይስ ታነቢያለሽ ጓል?
አንብብልኝ please።
ላንብብላት፣ እኔ ላንብብላችሁ ይታየኛል። ድል የነሳው በአምላኬ መቅደስ አምድ እንዲሆን አድርገዋለሁ፣ ወደፊትም ከዛ ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም አለ ማለት አለ። አሁን ሊያብራራ ነው። የአምላኬ ስም ከሰማይ ከአምላኬ ዘንድ የምትወርደውን አዲሷን ኢየሩሳሌም ማለትም የአምላኬ ከተማ ስም የተባለ ከዛ በኋላ አዲሱንም ስሜን በእርሱ ላይ ጽፋለሁ አለ። አዲሱ ስሙ ማን ነው? ጓል መቀሌ አዲስ ስሙ ማን ነው?
ኢየሱስ።
ኢየሱስ አዲስ ስሙ ነው። Okay ጥሩ። የማን አዲስ ስም ነው?
እግዚአብሔር።
የአብ ስም ማለት ነው አይደለ? አብ በብሉይ ኪዳን ስሙ ማን ነው?
I don't know።
ያህዌ ነው አይደል ስሙ?
Okay.
አዲስ ኪዳን የአዲስ ስሙ ማን ነው? በአዲስ ኪዳን?
እሺ፣ ያህዌ።
ኢየሱስ ነው አይደለ? ያው አዲስ ስሙ አዲስ ስሜ ይላል እዚህ ጋር። አዲስ ስሙ ማን ነው?
አዲሱ ስሙ ኢየሱስ ነው። Okay.
ስለዚህ ኢየሱስ የአብ ስም ነው ወይስ አይደለም?
ነው እንጂ በዚህኛው calculation የአብ ነው።
እንደዛ ከሆነ የአብ ስም okay ጥሩ። ፊልጵስዩስ ምዕራፍ 2 ላይ ግባላት። ፊልጵስዩስ ምዕራፍ 2 ላይ፣ ፊልጵስዩስ ምዕራፍ 2 ላይ
Okay.
ቁጥር 9 ላይ እዩ። በዚህ ምክንያት ደግሞ አምላክ ያለ ልክ ከፍ ከፍ አደረገው፣ እግዚአብሔር አብ ማለት ነው ኢየሱስን ከስሙም ሁሉ በላይ ያለውን ስም ሰጠው። እግዚአብሔር አብ ከስሙ ሁሉ በላይ የሆነ ስም አለው። ያ ስም ማን ነው? ማን ነው? ማን ነው ስሙ?
ኢየሱስ ነው።
Okay፣ ኢየሱስ ያንን ስም ለማን ሰጠው? ለወልድ።
I don't know. Oh God.
ለወልድ ነው እንጂ ስለ ወልድ ነው የሚያወራው። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው።
የሚባለውን ስም ለወልድ ሰጠው።
ሰጪው ማን ነው?
አብ።
እኮ ማን የሚለውን ስም ነው የሰጠው?
ኢየሱስ ነው።
ኢየሱስ የሚለው ስም የማን ስም ነው ማለት ነው? መነሻው
የወልድ የመነሻው የእግዚአብሔር ነው፣ የአብ ነው።
የአብ ስም ነው ኢየሱስ። ስለዚህ ኢየሱስ አብ ነው አይደለ?
Oh my goodness.
ታዲያ የአብ ስሙ ከሆነ አብ ስም አለው፣ ስሙ ኢየሱስ ከሆነ ያንን ስም ለወልድ ከሰጠው የወልድ ስም እና የአብ ስም አንድ አይነት ከሆነ አብና ወልድ ኢየሱስ አብና ወልድ ነው ማለት። ወልድ አብ ነው አይደለም ጥያቄው። አብ መለኮት ነው፣ ወልድ ሰው ነው።
አዎ። ስለዚህ አንድ ይሆናሉ ማለት ነው።
ፍጹም አምላክ ፍጹም ሰው ነው። አይደለም። ኢየሱስ ፍጹም አምላክ ፍጹም ሰው ነው አይደለ? በእናንተ ትምህርት።
Yeah፣ እንደዛ ነው የሚለው።
ስለዚህ አዎ፣ ፍጹም አምላክ ፍጹም ሰው ከሆነ በፍጹም አምላክነቱ አብ ነው፣ በፍጹም ሰውነቱ ደግሞ ወልድ ነው። አምላክ ሰው አይደለም፣ ሰው አምላክ አይደለም። ነገር ግን ሁለቱንም ኢየሱስ ነው። በፍጹም አባትነት በፍጹም አምላክነቱ አባት ነው፣ በፍጹም ሰውነቱ ደግሞ ወልድ ነው። አብና ወልድ ነው። ስሙ ደግሞ ኢየሱስ ነው። ስለዚህ ኢየሱስ Only Jesus ነው። በይና አሁን ቶሎ ብለሽ ተጠመቂ። ና ደራ ውሰድ።
No, አልጠመቅም። ለምንድን ነው የምጠመቀው? ነው።
Okay፣ የማትጠመቂ ከሆነ ሐዋርያ ስራ 2:38 ላይ አውጣላት።
ቆይ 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 ቆይ።
አውጣላት ሐዋርያ ስራ 2:38።
ቆይ።
እሺ።
አታደነባብረኝ። ቆይ፣ አብ ኢየሱስ ከሆነ ሲጀመር እኔ ወልድ እግዚአብሔር መሆን አይችልም። ምክንያቱም
ወልድ እግዚአብሔር ነው ማን አለሽ?
አብ መሆን አይችልማ ወልድ።
ወልድ አብ ነው ማን አለሽ? ማን አለሽ? አላሉሽም እኮ፣ እነሱም እኮ አላሉም። ወልድ አብ ነው አላሉሽም።
Hold on, hold።
አምላክ ሰው ነው፣ ሰው አምላክ ነው አላሉሽም። ኢየሱስ ማለት ግን አምላክና ሰው ነው። አምላክ አንድ አምላክ ነው ያለው። ሰማይና ምድር ሲፈጥርበት የነበረ ቃል ነበረ። ያንን ቃል ድንግል ማርያም ማህፀን ውስጥ ስጋ አደረገና በዛ ስጋ ተገለጠ። ያ የተገለጠበትን ስጋ ወይም ሰው ከስሞች ሁሉ በላይ ያለውን ስም ሰጠው። ስሙ ደግሞ የአብ ስም አብ ነበረ። ማን ነው? ኢየሱስ ነበረ። ኢየሱስ የሚለውን ለወልድ ሰጠው ነው። ወልድ አብ ነው፣ ወልድ እግዚአብሔር ነው፣ ወልድ መለኮት ነው አላሉሽም። አሁን ሌላ ነገር ነው ራሱ ማለት ነው። ስለዚህ አሁን ሐዋርያ ሥራ 2:38 ላይ ባለው መሰረት ምንድን ነው የሚለው? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ይላል አይደለ?
አዎ።
ኢየሱስ ደግሞ ማቴዎስ 28:19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ይላል አይደል?
አዎ።
ስለዚህ የአብም የወልድም የመንፈስ ቅዱስ ስም ማን ነው?
ኢየሱስ።
ስለዚህ በቃ Only Jesus ሆንሽ ማለት ነው በአንዴ። እና ሬሳን ሰብስብ።
አልሆንም። Only Jesus መሆን አልችልም። ይሄ
ና ና ሬሳን ሰብስብ ደራ።
አይደለም አይደለም። ቆይ።
ና ሬሳን ሰብስብ።
Hold on, hold on, hold on. No, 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 አታደነባብረኝ።
ነይ ተጠመቂ።
አልጠመቅም እንዴ! ለምንድን ነው የምጠመቀው? ሲጀመር ይሄ ራሱ ጽሁፉ confusing ነው።
እንዴት?
እንዴ እንዴት ትላለህ እንዴ? እያደነባበርከኝ አይደል እንዴ ያለኸው?
እያደነባበርኩት አይደለም። ይኸው አሁን የአብ ስም ኢየሱስ መሆኑን ተረዳሽ።
አይደለም፣ መጽሐፍ ቅዱስ ራሱ እያደነባበረኝ ነው።
ስለዚህ በቃ ስለሚበቃ ነይ ነይ ሻሃዳ ያዢ። እስልምና እንድትቀበይ ያስገደደሽ ሰው አለ?
አይደለም፣ እንደዛ አይደለም። Oh my goodness. Okay፣ በቃ ተወኝ። ሌላ አስረዳና ላንብበው ከእንደገና እኔ።
እንደዛ ነው። ነይ አሁንም አይለቅሽም። አሁን በቃ እኮ ወይ ደራ ጋ ነው የምትሆኚ ወይ እኛ ጋር ነው የምትሆኚ። ሁለት ምርጫ ነው የሰጠሽ። ሌላ የትም አትሄጂም። አሁን ወይ እዛ ተጠመቂ እነ ደራ ጋ ሄደሽ ስላሴሽን አጥለሽ ሬሳሽን ቀብረሽ እዛ ሄደሽ እንትን በይ ራሱ ማለት ነው።
ይሄ
በክርስቶስ ኢየሱስ ሞትና ትንሣኤ አይ በክርስቶስ እያስፈራራሁሽ አይደለም።
ነው it is።
ከክርስቶስ ኢየሱስ ጋር ሞትና ትንሣኤ ጋር ለመተባበር ተቀበሪ ራሱ አሮጌውን ሰው ቅበሪ በጥምቀት ሮሜ 6:3 ላይ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል እና አሮጌውን ሰው ካልቀበርሽ በኢየሱስ ስም ዋጋ የለሽም ማለት ነው። ለዛ ነው አንደኛ ቆሮንቶስ 1:12 ላይ ሲናገር በጳውሎስ ስም ተጠመቃችሁን ይላል ራሱ ማለት ነው። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ ትላላችሁ። ስለዚህ መጠመቅ አለብሽ። በኢየሱስ ስም ተጠምቀሽ እንትን በይ። በአብ ወልድ መንፈስ ቅዱስ ስም የተጠመቅሽው ጥምቀት አብ ወልድ መንፈስ ቅዱስ ስም አይደለም። እኔ ባንክ ገንዘብ ሂጂና አስገቢ ብዬሽ በአባቴ ስም አስገቢ ብዬሽ ሄደሽ እንትኑ ላይ ፎርሙ ላይ ስትሞይ የአባቱ ስም ብለሽ አይደለም የምትሞይው፣ የአባቴ ስም እከሌ የሚባል ነው የምትሞይው። ስለዚህ የአብ ወልድ መንፈስ ቅዱስ ስም አብ ወልድ መንፈስ የአባት ስም እከሌ ነው ተብሎ የተጠቀሰው እስካላስቀመጥሽ ድረስ የአባት ስም ማን ነው፣ የወልድ ስም ማን ነው፣ የመንፈስ ቅዱስ ስም ማን ነው ብለሽ አጥንተሽ ከዛ በኋላ የሶስቱም ስም የሆነው ኢየሱስ የሚለውን ስም ካገኘሽ በኢየሱስ ስም መጠመቅ አለብሽ። ካልተጠመቅሽ አትድኝም ራሱ።
እሺ ቆይ፣ ሲጀመር አታስፈራራኝ። ይሄ ማስፈራሪያ ነው። ይሄ እንደዚህ ካላደረግሽ፣ እንደዚህ ወደ እንደዚህ ካልመጣሽ የሚለው ማስፈራሪያ ሲያስፈራሩኝ እኔ no, it's no, it's no go። ሁለተኛ እኔ በአብ በምናምን አልጠመቅም። እኔ መጀመሪያ ማጥናትና መረዳት ነው የምፈልገው። ገብቶሃል? ከዛ ደግሞ Bible ራሱ confusing ሆኖብኛል። እኔ ራሴ ይሄንን ሳልጨርስ ወደ ሌላ መሄድ ቆይ አልፈልግም። ይሄ ራሱ ግራ ግብት ያለው ጽሁፍ ነው እንዳለ Bible ኡ ለእኔ ለትዕግስት። እኔ ትዕግስት ነኝ፣ ጳውሎስ አይደለሁም፣ ሉቃስ አይደለሁም። እነሱ በፈለጉት ሄደዋል፣ ተጠምቀዋል፣ አድርገዋል፣ whatever። እኔ ትዕግስት ነኝ። ስለዚህ እኔ መጀመሪያ ላንብብና ይግባኝ። ሳይገባኝ እኔ ግራ ገብቶኛል እኔ ለራሴ። Thank you though.
አዎ፣ ግን አሁን ከሄድሽ እንደዛ ነው የእንትን እኔ በአባቴ ስም መጥቻለሁ ይላል አይደለ? ወልድ
Yeah.
ወልድ የመጣበት ስም ማን የሚል ስም ነው?
ኢየሱስ ነው።
እሺ፣ ስለዚህ የአባቱ ስም ማን ነው?
ዮሴፍ ነው። አባቱ እኮ መሆን ያለበት normally ዮሴፍ ነው።
እኔ በአባቴ ስም መጥቻለሁ እያለ ነው ያለው። አባቴ የሚለው ማንን ነው?
አብ።
ስለዚህ የአብ ስም ማን ነው?
የአብ ስም ኢየሱስ ነው። I don't know.
እሺ ጉድሽ ፈላ ነው። ኦርቶዶክስና ፕሮቴስታንት አሁን ይነሱብሻል። ጉድሽ ነው የሚፈላው።
እነሱማ እያሉኝ አይደለ እንዴ?
ጉድሽ ነው የሚፈላው።
እስላም ናት እያሉ ነው አይደል? እኔ እስላም አይደለሁም፣ ምንም አይደለሁም። እኔ ትዕግስት ነኝ። ግን አንተ ለምንድን ነው confuse እያረከኝ ያለኸው? ቆይ።
ይኸውልሽ የነዌ ልጅ ታውቂዋለሽ? የነዌ ልጅ ኢያሱ የሚባል ሰው ታውቂያለሽ? ብሉይ ኪዳን ላይ ኢያሱ የሚባል ሰው
አለ። አዎ፣ ኢያሱ የሚባል።
አዎ፣ ኢያሱ የሚባለው ኢየሱስ ነው። ታውቂያለሽ እሱን?
እንዴ?
ቆይ ላሳይሽ። ይኸው የአብ ስም ነው ብለሻል። ግን የአብ ስም እንዴት የሰው ስም ሊሆን ይችላል?
እኔ ምን አውቃለሁ?
ይኸው እኮ ይኸውልሽ ምን ይላል መጽሐፉ? ኦሪት ዘምን ይላል መጽሐፉ? አርስቱን ይኸው ኦሪት ዘምን ይላል?
ኢየሱስ።
ኦሪት ዘኢየሱስ ይላል። አሁን አንብቢው። ወኮነ እምድኅረ ሞተ ሙሴ፣ ሙሴ በሞተ ጊዜ ማለት ነው። ገብረ እግዚአብሔር፣ የእግዚአብሔር ባሪያ ሙሴ በሞተ ጊዜ ተናግሮ ለኢየሱስ ወልደ ነዌ ለአኩም ለሙሴ እዝለ ይብል አለ። አይሹ ለኢየሱስ ይላል። ለኢየሱስ ወልደ ነዌ፣ የነዌ ልጅ ኢየሱስ፣ ወልደ ነዌ ማለት የነዌ ልጅ ማለት ነው። ኢየሱስ ይላል። እዚህ ጋር ማን ነው ይሄ ኢየሱስ የሚባለው ማን ነው?
ዋይ እባክህ ተወኝ። ይሄ ደግሞ መጽሐፍ ቅዱስ ነው ይሄ።
አዎ። ስለዚህ አሁን ኢየሱስ የአብ ስም ከሆነ አብ እንዴት ነው ስሙን ለፍጡር እንትን የሚሰጠው? አዲስ ስም እንዴት ይሆናል? ራእይ 3 ቁጥር 12 ላይ እንዳየሽው ኢየሱስ የአብ አዲስ ስም ነው ተብሏል። የአብ አዲስ ስም ከሆነ ብሉይ ኪዳን ላይም ኢየሱስ የሚለውን ስም ሰዎች ሲጠቀሙ ነበረ። Even ያህዌ ራሱ ሰዎችን ሲያናግራቸው ኢየሱስ እያለ ያናግራቸው ነበረ። የራሱ ስም ከነበረ እንዴት ለፍጡር ይሰጣል ፈጣሪ?
ስለዚህ እኛን እያደነባበረን ነው ማለት ነው መጽሐፍ ቅዱስ ራሱ።
እኔ ምን አውቃለሁ? እኔ ምን አውቃለሁ?
ዋይ አንተ እኮ ነህ።
ስለዚህ ቁርአን አንብቢ።
ዋይ በስመ አብ።
እኔ አይደለም፣ አይ ወደ ቁርአን አንብቢ። አሁን መጽሐፉ ላይ ኢየሱስ የአብ ስም ነው ብለሻል። እንዴት የአብ ስም እንዴት ፍጡር ይጠቀምበታል?
ዋይ እኔ ምን አውቃለሁ? እኔ እንጃ እባክህ ተወኝ። ዋይ በስመ አብ በጣም confusing ነው።
እኮ የአብ ስም እንዴት የፍጡር ስም ይሆናል?
ሊሆን አይችልም። አብ እኮ ማለት ይሄ እግዚአብሔር ማለት ነው። አብ አይደለም?
አዎ፣ የአብ ስም እግዚአብሔር አብ፣ የእግዚአብሔር አብ ስም ኢየሱስ ነው ብለሽ ታምኛለሽ? እንዴት ሊሆን ይችላል? የፍጡር ስም የፈጣሪ ስም ይሆናል?
በመጽሐፍ ቅዱስ ደረጃ ነው በተማርኩት ደረጃ አብ ማለት ይሄ አሁን ለምሳሌ እኔ አብ ማን ፈጠረው ብዬ መጠየቅ ያለብሽም የተባልኩት ነው። አብ ከየት መጣ?
እሱ የሁሉም ምንጭ ነው ማለት ነው። የሁሉም ምንጭ አስገኚ ነው። የሁሉም ወልድና መንፈስ ቅዱስን ያስገኛቸው ነው።
አዎ፣ ወልድ ደግሞ ኢየሱስ ክርስቶስ ሆኖ ልጄ ያለው ነው። ከዛ ደግሞ ሌላ ሶስት መንፈስ ቅዱስ አለ። አሁን እኔ ራሱ ይሄ ራሱ ለእኔ አይገባኝም። ምክንያቱም ኢየሱስ እግዚአብሔር ከሆነ ለምን አብን አባት ሆይ ይቅር በላቸው ብሎ ለምን ጸለየ? ለምን ራሱ አያድነንም? እኔ ይሄ ራሱ confusing ነው።
ለምን confuse ያደርጋል? ዳዊት ራሱ ነፍሴ ሆይ እግዚአብሔርን ባርኪ እያለ ያወራ የለ እንዴ? ከማን ጋር ነበር የሚያወራው የነበረው?
ዋይ እኔ ምን አውቃለሁ?
እኮ ዳዊትና ነፍሱ ሁለት የተለያዩ አካላቶች ናቸው። የሚያወራው ነፍሴ ሆይ እያለ የሚያናገረው dialogue የሚያደርገው ከማን ጋር ነው?
ከራሱ ጋር ነዋ። ነፍሴ ወይ እግዚአብሔርን ባርኪ ብለህ ስትዘምር እኮ ከራስህ ጋር ስታወራ ነው።
ታዲያ እንደዛ ሁለተኛ ቆሮንቶስ 5:17 ላይ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይል የለ? በክርስቶስ ውስጥ በዛ በስጋ ውስጥ ሆኖ በዛ ሰው ሆኖ ራሱን ከራሱ ጋር ያስታርቅ ነበረ። አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ብሎ ቢጸልይ ምንድን ነው ችግሩ? ከራሱ ነፍስ ጋር ከውስጡ ጋር ከነበረው መለኮት ጋር።
አይደለማ። ዳዊት ፍጡር ነው። ኢየሱስ ግን እግዚአብሔር ከሆነ አባት ሆይ ይቅር በላቸው ብሎ ካለ እሱ ራሱ አምላክ አይሆንም ማለት ነው። እንደኔ
እኮ አባት ሆይ የሚለው ማንን ነው? ማንን ነው አባት ሆይ እያለ የሚጠራው? የዘላለሙን አባት።
አብን።
ታዲያ ኢሳይያስ 9:6 ላይ የዘላለም አባት ይለው የለ እንዴ? ራሱ የዘላለም አባት ይላል። ወደ ማን ነው ሲጸልይ የነበረው? ወደ ዘላለም አባት አይደል ሲጸልይ የነበረው?
ሰው የዘላለም አባት አብ ነው። አብ ማለት ደግሞ ኢየሱስ ነው። ስለዚህ ኢየሱስና አብ አንድ ናቸው ማለት ነው።
በቃ አንድ ናቸው ማለት ነው። ማቴዎስ 23:9 ላይ ማንንም በምድር ላይ አባት ብላችሁ አትጥሩ፣ አባታችሁ የሰማዩ ብቻ ነው ይል የለ?
አዎ።
ስለዚህ ኢየሱስን የዘላለም አባት ተብለሽ እንዴት ትጠሪዋለሽ? አብ ካልሆነ፣ የሰማዩ አባት ካልሆነ።
You know what? እኔ አልፈልግም፣ ሃይማኖት ይቅርብኝ። ወደዛ ይህን ዝም ብሎ ግራ የሚያጋባ ነገር።
ማቴዎስ 6:9 ላይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ይላል አይደል? በሰማይ የምትኖር።
አዎ።
ዮሐንስ 3:12 ላይ ደግሞ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ በሰማይ የሚኖረው የሰው ልጅ ነው ይላል። ራሱ ኢየሱስ ነው ይላል። ስለዚህ ሰማይ ላይም ያለው አባት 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 ሆይ እያለ የሚጸልየው ላይ ሰማይ ላይ ያለውም ኢየሱስ ነው፣ ታችም ያለው ኢየሱስ ነው። ልዩነቱ መለኮትና ሰውነት ነው ልዩነቱ። ልክ ነኝ?
Okay።
ስለዚህ ላይ የነበረው አባት ሆይ እያለ የሚያወራው ወደ ኢየሱስ ነበረ ሲጸልይ የነበረው ወልድ አይደል?
አዎ።
ስለዚህ እንደዛ ከሆነ በቃ ወደ ኢየሱስ ነው ሲጸልይ የነበረው ማለት ነው። ከላይ የነበረውም ኢየሱስ ነው፣ ታችም ያለው ኢየሱስ ነው።
ስለዚህ እኛን ሸውዶናል እያልከኝ ነው?
ምናልባት እንትንም ሊሆን ይችላል፣ ቲያትርም ሊሆን ይችላል፣ የተውኔትም ሊሆን ይችላል።
ዋይ በስመ አብ በጣም
አንቺ አይገባሽም ይሄ ነገር ካልተገለጠልሽ አይገባሽም እንደዚህ አይነት ነገር። እኔ አሁን ተገልጦልኝ ነው እንደዚህ የገባኝ።
ዝም በል እባክህ። Oh my goodness.
እንደዛ ነው እኮ፣ ማንንም በምድር ላይ በአባት ብላችሁ አትጥሩ ይላል።
እኔ አይ
እንትን ላይ ደግሞ ስትመለከችው፣ ጴጥሮስ ላይ ስትመለከችው ደግሞ በእያንዳንዱ ላይ የሚፈርደውን አባት ብላችሁ ጥሩት ይላል። አብ ብላችሁ ጥሩት ይላል። በእያንዳንዱ ላይ የሚፈርደው ማን ነው ሲመጣ?
ኢየሱስ ነው።
እሱን አብ ብላችሁ ጥሩት ይላል። አባት ብላችሁ ጥሩት ይላል።
እሺ አብ ይፈርዳል።
ፓትሮስ ብላችሁ ጥሩት ይላል። The Father እኮ እሱን አባት ብላችሁ ጥሩት ይላል። በእያንዳንዱ ላይ የሚፈርደውም አለ። ያዕቆብ 4:12 ላይ ደግሞ ሕግን የሚሰጥና የሚፈርድ ደግሞ አንድ ነው አለ። አንድ ከሆነ ያ አንድ ማን ነው የሚፈርደውና የሚሰጠው?
አብ ነው። አብ።
ስለዚህ ለእሱን እንደዛ ከሆነ በእያንዳንዱ ላይ የሚፈርደው እሱ ከሆነ እሱን አብ ብላችሁ ጥሩት ይላል። በእያንዳንዱ ላይ መቶ የሚፈርደው ፈራጅ ማን ነው? ወደፊት ኢየሱስ ነው ሌላ ነው?
ሌላ ነው እንጂ።
እኮ ኢየሱስ አይደለም የሚመጣው?
ዋይ እኔ ምን አውቃለሁ? የሚመጣ ሰው አለ ማለት ነው። አይ እባክህ ተወኝ፣ እኔ ልውረድ ከስር ሆኜ ላዳምጥ። አንተ ይሆንኩ ወረድዛ።
አዎ አይሽ እንደዚህ ነው። እነ ደራ የሚያደነባብሩት እንደዚህ ነው ማለት ነው። አሁን ደራ ትከፍትና ከኔ ጋር ታወራለህ። ኢየሱስ የአብ ስም ነው?
ኡስታዝ አለው።
ክፈት እናውራ። ታወራለህ ከኔ ጋር።
ብዬ ነው። ችግር የለውም እናውራ።
ነው ይዘህ ትሄዳለህ፣ ታጠምቃለህ ልጅቷን።
እሱ የእሷ ፈቃድ ላይ ነው የሚመሰረተው።